All Ethiopians.
ተመልሰናል። ሁለተኛው ጉዳያችን ከትግራይ ክልል የፖለቲካና የጸጥታ ጉዳይ ጋር በተወሰነ መልኩ ቆይታ የምናደርግበት ነው። በተደጋጋሚ ሀሳብ ላይ አጀንዳ ከሆኑ አካባቢዎች መካከል የትግራይ ክልል አንዱ ነው። እስጢፋኖስም አንዋርም እንደምታስታውሱት በዋናነት በድህረ ጦርነት ማግስት ምን አይነት የቤት ስራ አለብን፣ ፖለቲከኞቹ በዛ ልክ እየሄዱ ነው ወይ፣ ምንድን ነው የሚጠበቅብን፣ የህዝብ ጥያቄ ምንድን ነው የሚለውን ነገር በተደጋጋሚ ስናነሳ ነበረ። ዛሬም እሱ ላይ መጠነኛ ቆይታ እናደርጋለን። ትናንት ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል የጸጥታና የፖለቲካ ኃላፊዎች ጋር ቆይታ ነበራቸው። በዋናነት አሁን ላይ ያሉ እና ትኩረት ሊያገኙ የሚገባቸው ጉዳዮች ምንድን ናቸው የሚል ላይ ነው ውይይት ማድረጋቸውን መረጃዎች ስንመለከት የነበረው። የተለያዩ መገናኛ ብዙኃን አጀንዳ አድርገውታል። ሀሳብ ላይም ከመገናኛ ብዙኃን ስለሚነሳ እሱን መርጠን ወደ ውይይት ጠረጴዛችን አምጥተናል። እስጢፋኖስ፣ በተደጋጋሚ ስናነሳ ነበር። በተለይ የትግራይ ህዝብ ጥያቄ ምንድን ነው? የህዝቡ ጥያቄ ፖለቲከኞቹ በምን መልኩ እየሄዱ ነው? ምን ላይ ትኩረት ቢያደርጉ የበለጠ ኢትዮጵያን ማሻገርና ማበርታት ይቻላል? ከድህረ ጦርነቱ እንዴት በፍጥነት ማገገም ይቻላል? ስለዚህ የሰራናቸው ምንድን ናቸው፣ ያልሰራናቸው የሚል ስናነሳ ነበር። ባለፈው ሳምንት ከቱሪዝም መዳረሻ ስፍራዎች ጥገና ጋር አያይዘን በጎ ነገሮችን ስናነሳ ነበረ። ከወራት በፊት እንደዚሁ መቀሌ ላይ ይጀመራል ስለተባለ የኮሪደር ልማት ስናነሳ ነበረ። ትጥቅን የቀድሞ ታጣቂዎችን ትጥቅ የማስፈታት፣ ወደ ስልጠና ማዕከላት የማስገባትና የማቋቋሚያ ድጋፍ አድርጎ ወደ ማህበረሰቡ በዘላቂነት የማቋቋም ነገር መጀመሩን በትልቁ ስናነሳ ነበር። እዛ ላይ ሲነሱ የነበሩ የመገናኛ ብዙኃንን ያልተገቡ ትርክቶችም እያነሳን ስንገስጽ እንደ ኢትዮጵያዊ ጋዜጠኛ ይሄ አይበጀንም ስንል ነበረ። ትናንት የነበረውን ውይይት በእነዚህ ሁሉ ስንመለከተው ምን አንድምታ ይኖረዋል የሚለው እናንሳ።
ከቀናት በፊት የአክሱም ጽዮን ሲከበር እዛ ደርሶ የመጣ ሰው በአጋጣሚ አግኝቼ ሰሞኑን ሳውራ ነበረ። ከሳምንት በፊት ነው፣
የዛሬ ሳምንት ተከበረው ህዳር 21።
የዛሬ ሳምንት እዛ ደርሶ ነው የመጣውና እዛ ያለውን ሁኔታ አንዳንድ ነገሮችን ሲነግረኝ ነበረ። አሁን ፍቃድ ስላልጠየኩኝ ስለዛ የነገረኝን እንትን አላደረገውም። ግን የህዝቡ ጥያቄ አሳዛኝ ሁኔታ ውስጥ እንዳለ ነው ሲጠቃለል እየነገረኝ። ብዙ ችግሮች አሉ፣ ብዙ ያልተሰሩ ስራዎች አሉ። ይህንን ደግሞ መገመት እንችላለን። ከጦርነት ውስጥ ቆይቶ አንድ አካባቢ ከወጣ በኋላ reconstruct መደረግ ካልጀመረ፣ reconstruction በ infrastructure ወይም ደግሞ በመንገድና በህንፃዎች ብቻ ሳይሆን በአእምሮ ላይ፣ የማህበረሰብ ስነ ልቦናም ላይ የማነጽ ስራዎች ወይም ደግሞ reconstruct የማድረግ ስራዎች ካልተሰሩ ችግሮች እንደሚኖሩ ግልጽ ነው። ጥቂት ለማስታወስ እንግዲህ ደም አፋሳሽ የነበረው ጦርነት በፕሪቶሪያ ስምምነት ሲዘጋ ፕሪቶሪያ ስምምነት የሚያስቀምጣቸው ብዙ ነገሮች ነበሩ። እነሱን በፌዴራል መንግስት በኩል ያሉትን ብዙ ነገሮች ተሰርተዋል። ከዛ በኋላ የጊዜያዊ አስተዳደር እንዲቋቋም ያዛል የፕሪቶሪያው ስምምነት። የጊዜያዊ አስተዳደር ውስጥ የማዕከላዊ መንግስት ወይ ብልጽግናም የመሳተፍ መብት ነበረው። ግን በቃ እናንተ ጊዜያዊ አስተዳደሩን ህወሓት እንዲያቋቁመው ፍቃድ ተሰጠ። ጊዜያዊ አስተዳደሩን አቋቋመ ማለት ነው። ከጊዜያዊ አስተዳደሩ ብዙ ስራዎች ይሰራሉ። የመጀመሪያው ተፈናቃዮች ወደ ቦታቸው የሚመለሱበት፣ የ reconstruction ስራ የሚጀመርበት፣ ሌሎች ከልማት ከምናምን ጋር የተገናኙ ስራዎች የሚጀመሩበት ስራዎች ነበር የሚጠበቁት። እነሱ ምን ያክል ሄዱ የሚለው ነገር ነው እንግዲህ አሁን ትላንትና ወደ ተደረገው ውይይት የሚያመጣው። የጊዜያዊ አስተዳደሩ ርዕሰ መስተዳደር አቶ ጌታቸውም እንደሚናገሩት፣ ህወሓትም በተለያየ አጋጣሚ መግለጫዎች እያለ ከሚያወጣቸው እንደምንመለከተው፣ ህዝቡም እንደሚናገረው ጊዜያዊ አስተዳደሩ ስራዎችን በአግባቡ አልሰራም ነው፣ ወይም ደግሞ የሚጠበቅበትን ስራዎችን እየሰራ አይደለም ነው። እሱ እንዳይሆን ደግሞ ምንድን ነው ምክንያቱ ተብሎ ሲታይ ህወሓትና የጊዜያዊ አስተዳደሩ የገቡበት እሰጥ አገባ ነው። ያ እሰጥ አገባ ደግሞ ምንጩ ምንድን ነው ሲባል ህወሓት ጉባኤ በተለይ ጉባኤ አድርገናል የሚል እንቅስቃሴ ከተደረገ በኋላ ጊዜያዊ አስተዳደሩን መተካት አለብን የሚል እንቅስቃሴ እንደተጀመረ ይታወቃል። የራሳቸውን እንግዲህ ያ ቡድን ምንድን ነው የጠቅላላ ጉባኤ አድርጌያለሁ የሚለው ቡድን ከርዕሰ መስተዳደሩ ጀምሮ በዞንም በወረዳም በከተማ ደረጃ ያሉ ሰዎችንም እሾማለሁ የሚል እንቅስቃሴ ውስጥ ነው የገባው። ባለፈውም ከወራት በፊት እንደምናስታውሰው አቶ ጌታቸው ከትግራይ ቴሌቪዥን ጋር በነበራቸው ቆይታ ያሉት ምንድን ነው? ይሄ ቡድን already ጊዜያዊ አስተዳደሩን ጠልፎ ስራ እንዳይሰራ አድርጎት paralyze ሆኗል፣ የትግራይ ፖለቲካም ከድጡ ወደ ማጡ ገብቷል የሚል ነገር ተናግረዋል። ምንድነው ሲደረግ የምናየው? በቀደም እንኳን አሁን መቀለ ውስጥ የከንቲባ ሹመት ከተደረገ በኋላ እኔ ነኝ የሾምኩት፣ እኔ ነኝ የሾምኩት አይነት ጭቅጭቅ ውስጥ ሁለት ተሿሚ ያ ጠቅላላ ጉባኤ አድርጌያለሁ የሚለውም አካል እኔ ሾሜያለሁ ይላል።
በየከተማው ሁለት ተሿሚዎች
አሁን አንደኛ ጠቅላላ ጉባኤ ያደረገ አካል የለም፣ ምርጫ ቦርድ የሚያውቀው በህግ የሚታወቅ። አሁን ትላንትና በስቲያ መቀሌ ውስጥ የነበረው ያ ጉባኤ አድርጌያለሁ የሚለው ቡድን ሾመኝ የተሾምኩት የሚለው ወይም ደግሞ አቶ ጌታቸው ላይ የሚያቀርበው ክስ የምክር ቤቱን የትግራይ ምክር ቤት ሹመትን አልተቀበለ። የትግራይ ምክር ቤት የሚባል እኮ የለም። አሁን ጊዜያዊ አስተዳደር ነው ያለው። የትግራይ ምክር ቤት የሚባል አለ የሚል ክርክር ውስጥ መግባት ራሱ የፕሪቶሪያ ስምምነትንም መጣስ ነው ብዬ ነው በግሌ የማምነው።
ምርጫው ልክ ወደ ጦርነት ከመገባቱ በፊት የነበረው ምርጫ ህጋዊ አድርጎ የመውሰድ ነገር እሱ ደግሞ በስምምነቱ ውድቅ የተደረገ ነው።
እንደሱ አይነት ውድቅ የተደረገ ነው። ስለዚህ አሁን ይሄኛው ቡድን ወይም ደግሞ የፓርቲውን ስራ ፓርቲ ውስጥ መጨረስ፣ ከፓርቲው ውጭ ያለውን ስራ ግን ጊዜያዊ አስተዳደሩ ስራውን በአግባቡ የሚሰራበትን መንገድ ሊተው ይገባል ብዬ አስባለሁ። አሁን ያ ቡድን በተለያየ የሚዲያዎች እንቅስቃሴ ያደርጋል። አሁን ከነገ በስቲያ እንኳን እሁድ ሰላማዊ ሰልፍ ጠርተናል ተብሏል። አሁን ቅድም እንዳልኩ ያ ሰው አክሱም ደርሶ የመጣው ሰው ከነገረኝ ነገር ተነስቼ ለትግራይ ህዝብ አሁን የሚያስፈልገው ስራ ነው፣ መለወጥ ነው፣ reconstruction ነው የሚያስፈልገው። ህዝቡን የምናውቀው ነው። አሁን ከትላንት ከትላንት ወዲያ እንኳን ከዚህ የተመደቡ ዩኒቨርሲቲ አዳዲስ ተማሪዎች ትግራይ ውስጥ ባሉ የዩኒቨርሲቲዎች ምደባ ተደርጎ ህዝቡ የሚያደርገውን አቀባበል፣ የህዝቡን ጨዋነት ምናምን የምናየው ነው። ሳጠቃልልና ጠቅላላ አሁን ትግራይ ውስጥ እየሆነ ያለው በተለይ የሁለቱ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት ለኔ ወይም ደግሞ ፖለቲካ አይደለም እያጣላቸው ያለው። አቶ ጌታቸውን ባለፈው ሲያነሱ ሰምቻለሁ። እያጣላን ያለው ፖለቲካ ሳይሆን ጥቅም ነው። ጥቅሙን ደግሞ ከቀናት በፊት ሪፖርተር ጋዜጣ ሰፊ ዘገባ ወጥቶ ነበረ። የሁለቱ ቡድኖች መካከል ያለው ልዩነት አንደኛው ከኤፈርት በኩል ያለውን ወይም ደግሞ ኤፈርትን ለመምራት የሚደረግ ትግል እንጂ ፖለቲካ አይደለም የሚል ድምዳሜ ነው የሰጠው። እሱ ነው አይደለም እነሱ መልስ የሚሰጡበት ሁኔታ ነው። ሪፖርተር ላይ ግን ተመልካቾች ያንን ጽሁፍ ሊያገኙ ይችላሉ። አሁን ይሄ ነገር እየተባባሰ እየተባባሰ ሄዶ ወደ እርስ በርስ መታኮስና እርስ በርስ መጠፋፋት ሊያደርስ ወደሚችልበት ሁኔታ እየደረሰ እንደሆነ ነው ይሄ ሰው ትዝብቱን በግሌ ነገረኝ ማለት ነው። በዚህ ወቅት ነው እንግዲህ ጠቅላይ ሚኒስትር አብይም ወይም ደግሞ የፌዴራል መንግስትም ጣልቃ ገብቶ በትላንትናው ዕለት የፊልድ ማርሻል ብርሃኑም በሁለቱም ወገን ያሉት የጊዜያዊ አስተዳደሩ ርዕሰ መስተዳደር አቶ ጌታቸውም የህወሓትን አንደኛውን ቡድን ወይም ደግሞ ጠቅላላ ጉባኤ አድርግ ያለው የሚለውን የሚመሩት ዶክተር ደብረጽዮንም የጸጥታ አመራሮችም ምናምን ባሉበት ውይይት እየተደረገ ይመስለኛል። ሌላ ብዙ በውይይቱ ዝርዝር መረጃዎች የወጡ የሉም፣ ግን እንዴት ፈጥኖ ወደ reconstruction መግባት እንዳለበት የተጀመሩ ስራዎች አሉ። ቅድም እንዳልከው በገበታ ለሀገር የተጀመሩ ስራዎች አሉ። የ DDR process የተጀመሩ አሉ። የተፈናቃዮች ወደ ቦታቸው የመመለስ ሂደቶች ተጀምረዋል። ብዙ ርቀትም ሄዷል። ስለዚህ እነዚህ ነገሮች የሚፋጠኑበትና ትግራይ ተመልሶ የክልሉም ነዋሪ በተረጋጋ መንፈስ በተረጋጋ ሁኔታ ወደ ልማት የሚመለስበትን አውድ ነው እንጂ መፍጠር ፖለቲካ 24 ሰዓት ፖለቲካ እየተወራ፣ 24 ሰዓት ስለ አደረጃጀት እየተወራ፣ 24 ሰዓት ፖለቲካ እና ፖለቲካ ብቻ እየታሰበ ሊኖር የሚችልበት ሁኔታ ሊኖር አይችልም። ስለዚህ እነዚህ የጉባኤ አድርገናል በሚል ከጊዜያዊ አስተዳደሩ ጋር እሰጥ አገባ ውስጥ የገቡት አካላት ጉዳያቸውን በምርጫ ቦርድ በኩል መጨረስ ያለባቸው ይመስለኛል። ለእኔ እንደውም ካልተሳሳትኩኝ እውቅና የተሰጠው ሲሰጥ ጠቅላላ ጉባኤውን በ6 ወር ጊዜ ውስጥ ማድረግ እንዳለበት እዛ ደብዳቤ ላይ የተመለከትኩ ይመስለኛል። ያ ከተሰጠ አሁን ስንተኛ ወሩ ነው? ነሐሴ ምናምን ላይ ነው። 6 ወሩ አልፎ ደግሞ ሌላ የህግ አጣብቂኝ ውስጥ እንዳይገባ እሱ መፍትሄ የሚያገኝበት ሁኔታ ላይ ነው መግባት እንጂ አሁን በማይጠቅም ጭቅጭቅና ንትርክ ጊዜን ማጥፋት የትግራይ ህዝብ ላይ መቀለድ ነው። ትላንትና ባልተገባ መንገድ እዛ ሁሉ ውስብስብ ጦርነት ውስጥ ተገብቶ ልጆቹን የከፈለውን ህዝብ አሁን ደግሞ እንደገና ባልተገባ የፖለቲካ ጭቅጭቅ ማቆየት ተገቢ አይደለም። ስለዚህ ህዝቡን ትተውት በህግ የሚፈታውን በህግ፣ በስራ የሚፈታውን በስራ የሚፈታበት መንገድ መፈለግ ነው።
ከዛ ውጭ ግን እኔ አሁን በተያዘው መንገድ ዘላለም ስለ አደረጃጀት፣ ዘላለም ስለ ፖለቲካ እየተወራ የሚቀጥልበት መንገድ መኖር የለበትም። ይሄ ደግሞ ለሌላ ላልተገባ ጣልቃ ገብነትም ነው የሚከፍተው። ከወርቅ ንግድ ጋር፣ ከህገወጥ ምናምን ጋር፣ ከህገወጥ መሳሪያ ጋር እየተባለ ብዙ የሚነገሩ ነገሮች አሉ። ስለዚህ እንዳያመልጠን፣ ይህ አጋጣሚ እንዳያመልጠን እና ወደ ሌላ ደግሞ ወዳልታሰበ ሌላ እርስ በርስም ወደሚያጠፋፋ ነገር ከመሄዱ በፊት በፌዴራል መንግስት በኩል የተደረገው ነገር ነው የሚበረታታ ነው ብዬ ነው በግሌ የማስበው። ነገር ግን አሁን ኃላፊነቱ እኔ ከፌዴራል መንግስትም በላይ የህዝቡ ይመስለኛል። ከህዝቡም ደግሞ በተለየ መልኩ የሃይማኖት አባቶች የእስልምናም ይሁኑ የክርስትናም ይሁኑ የፕሮቴስታንት የካቶሊክም እዛ ክልል ውስጥ ያሉ ማስቆም አለባቸው ይህንን ነገር። ዲያስፖራም ያሉ እና ለትግራይ ህዝብ እንቆረቆራለን፣ ለትግራይ ህዝብ መብት ነው ብለው የሚንቀሳቀሱ አካላትም ይህንን ነገር ማቆም አለባቸው። በቃ ጊዜያዊ አስተዳደሩ ተመስርቷል። ምርጫ እስከሚደረግ ድረስ በፕሪቶሪያ ስምምነት ይቀጥላል ተብሏል። ስለዚህ ይህንን ባልተገባ መንገድ የጊዜያዊ አስተዳደሩን ስራ የሚያደናቅፉ አካላት ከድርጊታቸው እንዲቆጠቡ ማድረግ ካልተቻለ ወደ ሌላ ልንገምተው ወደማንችለው ውስብስብ ችግር ውስጥ ይገባና ክልሉም ተመልሶ ችግር ውስጥ ይገባል፣ ሀገርም ችግር ውስጥ ይገባል ብዬ አስባለሁ።
አው ከዛ ለመቆጠብ ነው ብዙ ጥረት ማድረግ የሚያስፈልገው። በፌዴራል መንግስት በኩል የነበረው ውይይት አንድም ቀደም ብለህ ስታነሳ የነበረው የህገወጥ የማዕድናትን የማዕደንና ባልተገባ መልኩ የግብይት ላይ የመዋል ጉዳይ አንደኛው እንደነበረ እየተመለከትን ነበረ። መጨረሻ አካባቢ ያነሳው የባለድርሻዎች በራሳቸው ራሳቸውን መፈተሽ አለባቸው ብዬ አምናለሁ እኔ። ምክንያቱም አንጃ ለይቶ ወይም ደግሞ ወገን ለይቶ መቆም ከትግራይ ህዝብ ጥቅም አንጻር ምን ያክል ያስኬዳል፣ ከፖለቲከኞቹ በምንድን ነው የሚሻሉት ባለድርሻዎች ውስጥ የሚለውን በደንብ ራሳቸው መፈተሽ አለባቸው የሚል ሀሳብ ላነሳ እገደዳለሁ። ከዛ ባሻገር አንዋር፣ በተለይ ውይይቱ ላይ የአንደኛው በጣም ትልቁ እያሳሳባ ያለው የፖለቲከኞችን የስልጣን ጉዳይ ነው። ጥቅም የሚመጣው ከስልጣን ነው ተብሎ ስለሚታመን ያንን ስልጣን የመያዙ ጉዳይ ነው በብዙ እያከራከረ ያለው፣ ወራትን እየተመለከትን ያለ ነው። ሁለቱም ወገኖች በተለያየ ቦታና ጊዜ ሹመት ሲሰጡ እንመለከታለን። ሹመት የመስጠት ለመንግስታዊ ኃላፊነት ሹመት የመስጠት ስራ የጊዜ አስተዳደሩ መሆኑ ይታወቃል እስካልፈረሰ ድረስ ማለት ነው። ስለዚህ እሱን አንድ የሚገታ ይመስለኛል። ምርጫ እስኪደረግ የጊዜ አስተዳደሩ በህጋዊ ስልጣኑ ይቀጥላል የሚል መግባባትና አቅጣጫ መቀመጡን ተመልክተናል። ግን ደግሞ ቀደም ብሎ እስጢፋኖስ እንዳነሳው በዛ ልክ ተግብረውት መሄድ የሚችሉ ናቸው ወይ ያሉት ፖለቲከኞች? የእሁዱን ሰልፍ ብቻ ሳይሆን አጠቃላይ ሂደቱ ከተደጋጋሚ ውይይቶች ተደርገዋል። አንደኛ መጣላትስ ነበረባቸው ወይ? በጦርነት ማግስት ጦርነት ላይ የከተቱትን ህዝብ ማውጣትና በስነ ልቦናም በኢኮኖሚ እንዳገግም ከማድረግ ባሻገር አሁን ተመልሰው ልክ የስልጣን ግብግብ ሊያሳስባቸው የሚገባ ነበር ወይ የሚለውን ነገር አንድ ጥያቄ ይመስለኛል። ከዛ ባሻገር በጣም ጥሩ ሂደት ላይ ያለ፣ ጥሩ መጀመሩ ሲወደስለት የነበረው የቀድሞ ታጣቂዎችን ቁጭ አድርገህ ከስራ አጥ እና ስራ ፈት የማድረግ ከመቀለብ አሻገር ወደ ምርታማነት ለመመለስ የተደረገው ጥረት በበጎ እንዲሄድ የበለጠ መተባበር የለባቸውም። ስለዚህ ትግራይ ክልልን ስናስበው የሚፈልገው ትብብር ነው ወይስ ደግሞ በፖለቲከኞቹ መካከል አሁንም መሳሳብና መገፋፋት የት ሊያደርሰን ይችላል የሚለውን በደንብ ማሰብ ያስፈልጋል። የሶስተኛ ሀገራት እጅም በዛ በኩል እንዳይመጣ መጠንቀቅ የሚያስፈልግ ይመስለኛል። ጎራ ከፍለህ የምትከራከር ከሆነ አሰላለፍህን እየፈለግ የማዕከላዊ መንግስቱ ወይም ደግሞ አጠቃላይ ኢትዮጵያ ላይ ባልተገባ መልኩ አሰላለፍም ልፈጥር የምችልበትን አጋጣሚ ሊስብ ይችላል። እንዲህ አይነት ነገሮች እየከረሩ በሄዱ ቁጥርና በቃ መባል አይገባውም ወይ? በቃ ማለት ደግሞ የህዝቡና የፌዴራል መንግስቱ ሳይሆን ራሳቸው እዚህ ውስጥ ያሉ ወገኖች ትንሽ ልብ መግዛት፣ ቀልብ ወደ ቀልባቸው መመለስ አይገባቸውም ወይ የሚለውን ነገር እናንሳ። ከትናንቱ ውይይት ተነስተን።
I think የትላንቱ ውይይት ለትግራይ ክልል መነሻ ሆኖ ውይይቱ ተካሄደ። ዋናው ጉዳይ እሱ ስለሆነ ዋና መረጋጋት ያለበት ጉዳይ እሱ ሆነ እንጂ በተምሳሌት ለሁሉም ክልል ለሁሉም ቦታ ላይ ላለ ግጭት አከናውናለሁ፣ power ካልሆነ ወደ ቤቴ የምመለስበት መንገድ የለም ለሚሉ ለብዙ ሰዎች ምሳሌና lesson ይሆናል ብዬ አምናለሁ። Ultimately እንደዚህ ነው የምንሆነው። ተነጋግረን እንቀመጣለን። ፌዴራል መንግስቱ የበላይ ነው። አንድ ጦርና አንድ መንግስት ነው የሚኖረው። ሁለት ሶስት ጦርና መንግስት አይኖርም። Ultimately የሚሆነው እንደዚህ ነው። So ይሄ ትጥቅ ላይ ላለ፣ ለመዋጋት ላሰበ፣ ብዙ ክልል ለሚያተራምስ ጥሩ ምሳሌ ነው ብዬ አምናለሁ። I think ሰሞኑን ራሱ ከኦሮሚያ ክልል የነበረው ታጣቂ የነበረው ጉዳይ ሲመለስ some kind of ወደ ማዕከል እየመጣን ነው ብዬ አምናለሁ። So ለብዙ ግጭት ላይ ላሉ ወገኖችም ጥሩ lesson፣ ጥሩ አቅጣጫ ነው ብዬ ስለማምን አንደኛው እሱ ነው። ሁለተኛው specifically ይህንን ውይይት ስናነሳ የፌዴራል መንግስቱ ከጊዜ አስተዳደሩና ከ TPLF አመራሮች ጋር ሲያወራ የፕሪቶሪያው ስምምነት አንደኛው የፌዴራል መንግስት የሚያስገድደውን ጉዳይ ነው የሰራው። So ኃላፊነት እየተወጣ ነው። ፌዴራል መንግስት ላይ የተቀመጠ ኃላፊነቶች አሉ። So እሱን ኃላፊነት ለመወጣት ትልቅ ትልቅ commitment እየተወጣ ነው ብዬ ስለማመን ነው። በሌላ ወገን ህወሓትም የጊዜ አስተዳደሩም እዚህ ውይይትና እዚህ ንግግር ላይ ለመምጣትም ጥሩ ጥሩ initiative እና ጥሩ ነገር ነው ብዬ አምናለሁ። በእንደዚህ አይነት መልኩ የነበሩትን አላስፈላጊ መንገዶችን ማከም የሚቻልበት ጥሩ መደላደልና ጥሩ መንገድና የፕሪቶሪያ ስምምነት at full scale ለመስራት ያግዛል ተብሎ ስለሚታሰብ ነው። ሁለተኛው ቀደም ብለህ እንዳልከው ከፖለቲካ ጥያቄ፣ ከፖለቲካና ከስልጣን ጥያቄ በላይ የተጎዳ ህብረተሰብ አለ፣ የተጎዳ ኢትዮጵያዊ አለ። እነዚህን ወደ ቀያቸው ወደ መደበኛ ህይወታቸው የመመለስ ኃላፊነት ስልጣኑን፣ ኃላፊነቱን፣ ጉዳዩን የያዙት ሰዎች ስራ ነው። እሱን ማድረግ የስራ ወይ ደግሞ እሱን ማድረግ የክልል አስተዳደር የቅድሚያ ቅድሚያ የሚሰጠው ጉዳይ መሆን አለበት። ትልቁና ወሳኙ ጉዳይ እሱ ነው። ለማን የታገልከው? ማንን አስከትለህ ነው ለመታገል የምታስበው? ህዝብ ነው አይደል ultimately የሚመጣው። So ህዝቡ ከብዙ ጉዳት ለመመለስ ደግሞ አንተ ትልቅ role አለህ ብዬ አምናለሁ። ስለዚህ እሱን መስራት የመጀመሪያውና የቅድሚያ ቅድሚያ ጉዳይ መሆን አለበት። ሶስተኛ የአስተዳደር የመቀየርና ያለመቀየር ግብግብ ቀደም ብለህ ለማንሳት እንደሞከርከው ከስልጣን ጋር የተገናኘ እንደሆነ ይነሳል። የእኔ ጥያቄ አስተዳደር ለመቀየር የምታደርገው ጉባኤም አስተዳደር ለመቀየር የምታደርገው የትኛውም እንቅስቃሴ ቋሚ ጊዜ ቋሚ መንግስት ወይ ደግሞ ቋሚ አስተዳዳሪ ሲኖር ነው እንጂ እንደዚህ አይነት ግብግብ ውስጥ የምትገባው። የሚቀየርን አስተዳደር ለመቀየር ምን ያስቸኩላል? ጊዜ እኮ ነው አስተዳደሩ፣ የሚቀየር ነገር እኮ ነው። እሱን ለመተካት ምንም እኮ የሚያስቸኩል ነገር የለም። ለዚህ ነው እሱን ትንሽ አርቆ ማሰብ ያስፈልጋል። ለሚቀየር ነገር ለመቀየር መቸኮል ትክክል አይደለም። Ultimately ውጤቱም ብዙ አይደለም ብዬ ስለማስብ ነው። ይኸውልህ የጊዜ አስተዳደሩ የሰሜኑ ጦርነት አጠቃላይ የተቋጨው የጊዜ አስተዳደሩ ስልጣን ያገኘው ከዚህ በፊት ሳነሳ እንደነበረው ሶስት መሰረታዊ ነገሮች ስላሉ ነው። የሚመነጨውም ከነዚህ ነው። ከህገ መንግስቱ፣ የክልል አስተዳደር ከፌዴራል ጋር ባለው ግንኙነት የተወሰነው አዋጅ፣ ultimately የፕሪቶሪያ ስምምነት፣ ከነዚህ የሚመነጭ ስልጣን ነው ያለው። እሱን ካላሰብን እነዚህን ሁሉ ሽረን ምንም ነገር መገንባት ይቻላል ተብሎ አይታመንም። ሌላኛው የሽግግር መንግስት ሲመጣ፣ የሽግግር ጊዜ አስተዳደር ሲመጣ number one እና የቤት ስራ ላይ የሚቀመጥለት የመጀመሪያው ስራ ቀውስ፣ አለመረጋጋትን ማስወገድ ነው። ሁለተኛ ይህንን መንግስት እንደ ፌዴራል መንግስት ደግሞ ያለህ ግንኙነት reconnect ማድረግ ነው። ይህ መሰረታዊ ጉዳይ ነው። የምናወራው ሁሉ ህዝቡን ወደ መደበኛ ህይወት ለመመለስ ስለሚያግዝ ነው። ሌላኛው ጊዜ አስተዳደር የሚባለውን ነገር ስልጣን ለመተካት ለመተካካት እሱ ላይ ከማተኮር ይልቅ I think በባህሪው ጊዜ አስተዳደር phase out የሚያደርግ ነው። የሆነ mission ተሰጥቶታል፣ የሆነ ኃላፊነት ተሰጥቶታል። እሱ ሲጠናቀቅ ይፈርሳል። ይሄ mission የተሰጠው ኃላፊነት በአግባቡ አልሰራም ወይ ደግሞ አልተጠናቀቀም ተብሎ ሲታመን ፌዴራል መንግስቱ በህግ በስርዓት ያፈርሰዋል። የተለየ ነገር አይደለም። ልክ እንደዛ ሲሆን በህግ በስርዓት ምርጫ ይካሄዳል። በምርጫ በጣም ቋሚው መንግስት ወይ የክልል አስተዳደር ይመጣል ማለት ነው። ይሄ መንግስት ሆኖ ለኖረ ሰው፣ ረጅም ፖለቲካው ስለቆየ ሰው ማስረዳት የሚቻል አይመስለኝም። ለዚህ ነው እሱን ማሰብ ጠቃሚ ነው። All in all ግን ክልሉን ወደ ቀደመው ሰላሙ ለመመለስ፣ ህዝቡን ከችግር ለማላቀቅ፣ የትግራይ ክልልን ከፌዴራል መንግስት ጋር reconnect አድርጎ የሚያስፈልገውን ነገር ለማምጣት፣ ይህን ሁሉ ለመስራት priority እና number one ህገ መንግስት ማክበር ያስፈልጋል። የፕሪቶሪያ ስምምነት ማክበር ያስፈልጋል። ለዚህ ነው እሱ ማሰብ ያስፈልጋል። All in all ግን ከስልጣን ከፖለቲካ ሽኩቻ የምንወጣበት ዘመን መቼ እንደሚሆን አላውቅም። ይሄ የ political culture፣ ይሄ የ political ጉዞ የትኛውም ክልል ላይ ለመዋጋት የሚታገል ፖለቲካ ፓርቲ ነኝ የሚል ባህሪው የሆነ ነው። የሚመጡበት መንገድ፣ የሚታገሉበት መንገድ ቤተ መንግስትና ስልጣን ያደርሰናል ብለው ያምናሉ። እሱ እንደማያደርስ I think ያየን ይመስለኛል። ለዚህ ነው ጦር ይዞ መስበክ፣ መሳሪያን፣ ትግልን ወይ ደግሞ ጦርነትን የፖለቲካ instrument ማድረግ ultimately ህዝቡን ይጎዳል፣ ሀገር ያጠፋል። ሁልጊዜ እኮ እንላለን። እዚህ ውስጥ በጣም ብዙ ህፃናት አሉ፣ በጣም ብዙ እናቶች አሉ፣ በጣም ብዙ ተማሪዎች አሉ። እነሱን ሁሉ የወደፊት እጣቸው ላይ መጨከን I think የፖለቲካ ቁማር ራሱ ጥሩ ቋንቋ አይመስለኝም ለመመዘን። ስለዚህ ወደ ቀልብ መመለስ
ተዋግተህና ኪሳራ ከፍለህ ultimately የምትመጣው ወደ ድርድርና ውይይት ነው። ስለዚህ ወደ ድርድር መጨረሻ ላይ ለመምጣት ደግሞ መዋጋቱ አላስፈላጊ ነው። ከዛ በፊት ያሉ ብዙ አማራጮች አሉ። እነሱን executively መጠቀም በዛ ብልጥ መሆን ያስፈልጋል በሚል ብንቋጨው በጣም ጥሩ።
በጣም ጥሩ።
የተወደዳችሁ የፋና ሚዲያ ኮርፖሬሽን ተመልካቾች፣ ሀሳብ ላይን ወደ እናንተ እያሻገርን እንገኛለን። እስጢፋኖስ አበራ፣ ነዋር አብራርና ስንታየሁ አባተ አብረናችሁ እንዘልቃለን። ስለ አብሮነታችሁ እናመሰግናለን። ስንመለስ ሶስተኛውን ጉዳይ እናነሳለን። አብራችሁን ቆዩ።
We are all Ethiopians.